በኢትዮጵያ በርካታ አድማጭና ተመልካች ያለው ዝነኛው ድምፃዊ ያሬድ ነጉ በቅርቡ ቀለበት ማሰሩን አሳውቋል ማለት ነው። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። በስውሯ ማርያም በርካታ ምስክርነቶች እየተደረጉ ይገኛሉ። የዛሬው ምስክርነት ይለያል። ስለ ስውሯ ማርያም አዳዲስ መረጃዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። እንብላ ያሉ ወጣቶች በአማራ ክልል በጥይት ተረሽነው መሞታቸው ተሰምቷል። ይህም ብቻ አይደለም ውድ የተከበራችሁ ተመልካቾቻችን፣ እጅግ በሚገርም ሁኔታም በአዲስ አበባ ጎዳናዎች ላይ የሚወድቁ ፖሎች ማለት ነው ሰው አውቆ ነው የጣላቸው ሲሉም የአዲስ አበባ ከንቲባም አዳነች አቤቤ አሳውቋል ማለት ነው። እሱም በተመለከተ ሰፋ ያለ መረጃዎች ይዘን መጥተናል። ውድ የተከበራችሁ ተመልካቾቻችን ይህም ብቻ አይደለም፣ በርካታ ወቅታዊ ሰበር መረጃዎችን ይዘንላችሁ መጥተናል። እንደተለመደው ቪዲዮ ከመጀመራችሁ በፊት like በማድረግ፣ subscribe ያላረጋችሁ subscribe በማድረግ ቤተሰብ በመሆን አብራችሁኝ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆይታ እንድታደርጉ ጋበዝኳችሁ ማለት ነው። የምንጊዜም ወዳጃችሁ ሚኮኒ በሀገር ውስጥ በውጭ ሀገር የምትገኙ መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን የምንሸጋገረው የመጀመሪያው መረጃችን በአዲስ አበባ ከተማ አውራ ጎዳኖች ላይ የተተከሉ ፖሎች መውደቃቸው የሚታወቅ ነው። ይህን ተከትሎ ከንቲባ አዳነች አቤቤ መግለጫ ሰጥተዋል ማለት ነው። የሰጡት መግለጫም እነዚህ ፖሎች ብሎናቸው ሰው እንደሚያወልቃቸውና ሰው አውቆ እንደሚጥላቸውም ታውቋል ብለዋል። እስቲ በጣም በሚገርም ሁኔታ እኔም ገርሞኛል። እስቲ መረጃ አዳምጠን እንምጣ።
ከንቲባ አዳነች አቤቤ በማህበራዊ ሚዲያ ላይ እየተሰራጨ ያለውን የኮሪደር ልማት ምሰሶዎች ፖሎች መውደቅን አስመልክቶ ማብራሪያ ሰጥተዋል። መጀመሪያ ላይ ንፋስ ወይንም ዝናብ ምክንያት ሊሆን ይችላል ተብሎ ቢታሰብም ከተደረገ የምርመራና የቪዲዮ ማጣራት በኋላ እውነታው ሌላ መሆኑ ተረጋግጧል ብለዋል ከንቲባዋ። በዚህም ከንቲባዋ ሲያብራሩ ምሰሶዎቹ እየወደቁ ያሉት ሰዎች ሆን ብለው ብሎኖችን በመፍታት ነው። ይህ ድርጊት የከተማችንን ገጽታ ከማበላሸቱም በላይ በሕዝብ ሀብት ላይ ጉዳት የሚያስከትልና አላስፈላጊ ወጪ የሚጨምር ነው ሲሉ ተደምጠዋል ከንቲባዋ። ከንቲባዋ የህብረተሰቡን ትብብር የጠየቁ ሲሆን የጋራ ሀብታችንን እንጠብቅና ተመሳሳይ ድርጊቶችን ሲመለከቱ ለሚመለከታቸው አካላት እናሳውቅ ሲሉ ጥሪ አቅርበዋል።
ተመልካቾቻችን እንደሰማችሁት ነው። በከተማችን አዲስ አበባ በሰሞነኛው እንግዲህ ዝናብ ጠል በጣም ከባድ ዝናብ ይዘንብ ነበረ። አንዳንድ ፖሎችም መውደቃቸው የሚታወቅ ነው። ይህም ደግሞ በ social media ተለቆ እንግዲህ ጥራት የላቸውም ፖሎች፣ የሚተከሉ ፖሎች ጥራት የላቸውም የሚል በርካታ ስሞታ እየቀረበ የሚታወቅ ነው። አሁን ደግሞ ከንቲባ አዳነች አቤቤ ደግሞ እነዚህ ፖሎች አውቀው ሰዎች ብሎናቸውን እየፈቱ ነው የሚጥሏቸው የሚሉ መረጃዎችን መግለጫዎችን ሰጥተዋል ማለት ነው። እንግዲህ በጣም ይገርማል። እኔም በጣም ተደንቄ ነበረ። ዝናብ የሚጥለው ፖል ከሆነ በጣም ጥራቱ የጎደለ ነው ብዬ ነበር። ግን ከንቲባ አዳነች አቤቤ ግን በሰሞኑ በሰጡት መግለጫ ላይ ሰው አውቀው እንደሚጥልና ብሎናቸውን እንደሚፈታ በመግለጫቸው አሳውቋል ማለት ነው። እንግዲህ እኔ በጣም ማዝነው ነገር ምንድን ነው፣ እንደዚህ የተሰሩ ፖሎችን ገብታችሁ ምናምን ነገር ብሎ የምትፈቱ ሰዎች በጣም የምታሳዝኑ። በዚህ አጋጣሚ ላይ የሀገር ወደ ሁለተኛው መረጃችን የምንሸጋገር ውድ የተከበራችሁ ተመልካቾቻችን እጅግ በጣም የሚያስገርም ነው። በርካቶች ወደ ስውሯ ማርያም እየሄዱ በርካቶች እየተፈወሱ ይገኛሉ። የእመቤታችን ምልጃ በረከቷ አሁንም እያለቀ አይደለም። ዛሬም እንደተለመደው ሰይጣን ይቃጠል፣ comment ኡን ስውሯ ማርያም እያላችሁ አጥለቅልቁልኝ። በስውሯ ማርያም አሁንም በርካታ ሰዎች ምስክርነት እየሰጡ ይገኛሉ። እንግዲህ ባለፈው ጠይቃችሁኛል፣ ስውሯ ማርያም የት ነው የሚገኙ ብላችሁኛል። ስውሯ ማርያም መሄድ የምትፈልጉ ሰዎች በመጀመሪያ ላሳውቃችሁ፣ መገናኛ ጋር አለላችሁ፣ ላምበረት መናኸሪያ ያለላችሁ፣ ጣፎ አደባባይ ላይ ሄዳችሁ በጠዋት 12 ሰዓት ላይ 11 ሰዓት አካባቢ ላይ ተሳፍራችሁ በየትኛውም ባስ መሄድ ትችላላችሁ ማለት ነው። እስቲ የዚችን እህታችንን ምስክርነት አዳምጠን እንምጣ።
ድንግል ማርያም በሕይወቴ ብዙ ነገር አድርጋልኛለች። ታምሜ በሰው ታዝዬ ሐኪም ቤት ሄድኩኝ። ሐኪም ቤት ሲሄድ ኩላሊትሽ ጠጠር ሞልቶታል፣ ትቦ ተደፍኗል፣ አይሰራም ተባልኩኝ። ሶስት ቦታ አልትራሳውንድ ተነስቻለሁ። ድንጋዩን እኔም አይቼዋለሁ፣ ትቦ መደፈኑን። ቀጠሮ ተሰጠኝ ለ surgery። እኔ ግን ስውሯ ማርያም ጋር መጣሁኝ። ቀጠሮ የትላንት ነበረ surgery የምሰራበት። ስውሯ ማርያም ጋር መጥቼ ተማጸንኳትኝ። ትላንት በቀጠሮዬ surgery ልሰራ ሄዳለሁ። ያ የተደፈነው ያ ድንጋይ ጠጠሩ ጠፍቷል ተባልኩኝ። ከፍ አረጋችሁ አመስግኑ ይብላለች። ክብር ለድንግል ማርያም ይሁን። ስለቷን አስገብታለች።
በጣም ብዙ ምስክርነቶች በስውሯ ማርያም እየተሰጡ ይገኛሉ። የቀነ ቀጠሮ የተሰጣት surgery ትደረጊያለሽ ብላ ቀጠሮ የተሰጣት ሴት ወደ ስውሯ ማርያም ሄዳ ጸበሏና እምነቷን ወስዳ ተመልሳ ሆስፒታል ስትሄድ ምንም አይነት ጠጠር የለብሽም ተብላ ተመልሳለች ማለት ነው። በርካቶች እንድትሄዱ ገፋፋቸዋል። አሁንም ቢሆን የእመቤታችን ምልጃ ቀላል አይደለም። Comment ኡን ስውሯ ማርያም እያላችሁ አጥለቅልቁልኝ። ሁሌም የእመቤታችን ምስክርነት በዚህ social media ማለትም በዩቲዩብ ቻናል ያቀርባለሁ። ቆርጣችሁ ዩቲዩብ ላይ እንድትለቁት በእግዚአብሔር ስም ጠይቃለሁ። ወደ ሶስተኛው መረጃችን የምንሸጋገረው በላሊበላ 30 ኪሎ ሜትር ላይ የሚገኘው የመቄት ገረገራ ቅዱስ መድኃኔዓለም ቤተክርስቲያን ሊፈርስ ጫፍ ደርሷል እየተባለ ነው። በርካቶች እያለቀሱ ነው የሚገኙ። በአፋጣኝ ኦርቶዶክሳውያን የማይደርሱ ከሆነ የቤተክርስቲያን ሙሉ በሙሉ ሊፈርስ ነው ተብሏል። ቤተክርስቲያኑ እጅግ በሚያስገርም ሁኔታ በርካቶች ተረባርበው ከገጠርም ከከተማ መጥተው የሰሩት ቤተክርስቲያን፣ በጣም የሚያምር ቤተክርስቲያን፣ እኔም በአካል ሄጄ ያየሁት ቤተክርስቲያን ነው። እስቲ ስለዚህ ቤተክርስቲያን ያለበት ሁኔታ ነግራችኋለሁ። አዳምጡ።
ይህንን ቪዲዮ አይታችሁ እንዳታሳልፉት። ቤተ መቅደስ እየገነባን ቤተ መቅደሳችን ሊፈርስብን ደረጃ ላይ ነው ያለ ነው። ይህንን ቪዲዮ ያያችሁ ሁላችሁም ኦርቶዶክሳውያን ለብፁዕ አባታችን ለአቡነ ኤርሚያስ እንዲደርስ አድርጉልን። ሁላችሁም ይህንን ቪዲዮ ያያችሁ ለሌላ ሰው አዳርሱልን። ሰሜን ወሎ መቄት ወረዳ ቀራንዮ መድኃኔዓለም ቤተክርስቲያን በዚህ ደረጃ ፈርሶ እንደምትመለከቱት በጣም ሀዘናችን ሀዘን ቅጣቶ እንደምትመለከቱት ላይ ነው ያለ ነው። ስለዚህ ሁላችሁም ኦርቶዶክስ ነኝና ይመለከተኛል ያላችሁ repost፣ share፣ duet እያደረጋችሁ ሀሳባችሁን እያሳቀመጣችሁ የባንክ አካውንቱን እናስቀምጥላችኋለን። በመድኃኔዓለም ስም ድረሱልን። ኦርቶዶክስ የሆናችሁ።
እንግዲህ ኦርቶዶክስ የሆናችሁ ድረሱልን እያሉ ነው የሚገኘው። ከላሊበላ 30 ኪሎ ሜትር መቄት ገረገራ ቀራንዮ መድኃኔዓለም ቤተክርስቲያን ነው። ይህ ቤተክርስቲያን እንግዲህ ገና ሳይመረቅ ነው። በጣም ተራራ ላይ በጣም የሚያምር ቤተክርስቲያን በአካል ሄጄ አይቼዋለሁ። ተመልከቱት። ይህ ቤተክርስቲያን ሙሉ በሙሉ ተደርምሶ ከመውደቁ በፊት ሁሉም ኦርቶዶክሳውያን እጃችሁን ዘርጉ እያሉ ይገኛሉ። ይህም ቪዲዮ በቲክቶክ፣ በኢንስታግራም፣ በፌስቡክ ቆርጣችሁ ለቃችሁ ለዓለም share እንድታደርጉትና ቤተክርስቲያኑ ቤተ ክህነቱም እንዲያዩና ትኩረት እንዲሰጡ ብታደርጉልኝ ደስ ይለኛል ብዬ አስባለሁ። ወደ ቀጣይ ቪዲዮ እንሸጋገራለን። በርካቶችን እያነጋገረ ያለ ድርጊት በዘንድሮ የ12 ክፍል entrance ወይ ደግሞ የዩኒቨርሲቲ መግቢያ ፈተና ላይ የቤተ ክርስቲያን ትላልቅ አባቶች መፈተናቸውን ጭምር ተናግሯል። ልብሰ ተክህኗቸውን አድርገው ማለት ነው። በጣም ያስገርማል። በርካቶች ወጣቶች ትምህርታችን በቃ መማር አንፈልግም ባሉበት ሰዓት አባቶች የ12 ክፍል ትምህርትን መማራቸው ለበርካቶች አርአያ መሆናቸውን እያሳወቁ ይገኛሉ። እስቲ በጣም ቪዲዮ ያስገርማል። እስቲ አይተን እንመለስ።
የ12ኛ ክፍል ተፈታኝ የሆኑት ካህናት የብዙ ሰዎችን ቀልብ ስበዋል። በዚህ ሰዓት ዘመኑን የዋጀ የሃይማኖት አባት ለመሆን በአካዳሚ ትምህርትም ራስን ማነጽ የግድ ነው እያሉ ብዙዎችም ሀሳብ እየሰጡ ይገኛሉ።
እንግዲህ እንደሰማችሁት ነው። እነዚህ ካህናት ማለት ነው የ12ኛ ክፍል ፈተናን በዚህ መልኩ ተፈትኗል። ይህ ፎቶም ተለቆ በርካታ ማህበራዊ ሚዲያዎች ላይ ለበርካታ እህት ወንድሞቻችን ጥንካሬን ይሰጣል ተብሏል። በጣም ያስገርማል። እኔም በርካቶች ትምህርት በሰለቸበት ጊዜ፣ ትምህርት አንማርም ባሉበት ጊዜ እነዚህ አባቶች ግን ከቤተ ክርስቲያን ከቅዳሴ በኋላ ከሰዓታቱ ከኪዳኑም ተርፏቸው እንደገና ደግሞ ትምህርታቸውንም እንደዚህ በዓለማዊም በመንፈሳዊም ጠንካራ ለመሆን የሚያደርጉት ጥረት በርካቶችን ያስገርማል እና እኔ በጣም motivate ሆኛለሁ እና በጣም ተማሪዎች በተለይ ልጆች እንደዚህ አባቶች ጠንክረው ሲሰሩ እናንተ ደግሞ በተሻለ ሁኔታ በሁለቱም ነገር ሹል መሆን ያስፈልጋል፣ በመንፈሳዊ በዓለማዊና በጣም እግዚአብሔር ይባርካቸው፣ በረከታቸው ይደርብን። ውጤታቸው መልካም ሆኖ ደግሞ ዩኒቨርሲቲ በቅተው እንደሚመረቁ በዲግሪም ባለሙሉ ተስፋ ነኝ። ወደ ቀጣይ ቪዲዮ እንሸጋገራለን። አሁን አሁን እየወጡ ያሉት ህጎች በርካቶችን እያስገረሙ ይገኛሉ። በቅርቡ ፌስታል መያዝም አይቻልም እየተባለ ይገኛል። ፌስታል የያዙ ሰዎች እንደሚቀጡም የተሰማ ነው። በሌላ አሁን ደግሞ ወደ የሰማ መረጃ ደግሞ በጥሬ ገንዘብ 30 ሺህ ብር ይዛችሁ ከተገኛችሁ እጥፉን ልትከፍሉ እንደምትችሉም ተናግሯል። ከዚህ በኋላ በጥሬ ገንዘብ 30 ሺህ ብር ይዞ መገበያየት አይቻልም እየተባለ ነው። እስቲ ይህን መረጃም አዳምጠን እንመለስ።
ከዚህ በኋላ ከ30 ሺህ ብር በላይ አውጥታችሁ በጥሬ ገንዘብ ወይም ደግሞ በ cash ማለት ነው ማንኛውንም ነገር ስትገበያዩ ወይም ደግሞ ስትሸጡ ወይም ደግሞ ስትገዙ ማለት ተገኛችሁ ስትከፍሉ ወይም ደግሞ ስትቀበሉ የተገኘባችሁን ገንዘብ መጠን እጥፍ የምትቀጡ። ይህም የታወቀው የገቢ ግብር ማሻሻያ ረቂቅ አዋጅ ለፓርላማ በቀረበበት ወቅት። ስለዚህ ከዚህ በኋላ ምንም እቃ ስትሸጡ ወይም ደግሞ ስትገዙ ከ30 ሺህ ብር በላይ ከሆነ በጥሬ ገንዘብ መገበያየት አትችሉም። ነገር ግን ኔትወርክና system በማይሰራበት አካባቢ በጥሬ ገንዘብ ግብይት የሚፈጸምበት ሁኔታ እንዲኖር ይፈቅዳል። እናም አዲስ በወጣው የገቢ ግብር ማሻሻያ ረቂቅ አዋጅ መሰረት አንድ ደሞዝተኛ ግብር የሚከፍለው ደሞዙ ከ2 ሺህ ብር በላይ ሲሆን፣ ስለዚህ ደሞዛቸው እስከ 2 ሺህ ብር የሆኑ ሰዎች ምንም ግብር አይከፍሉ ወይም ደግሞ 0%፣ 2 ሺህ ብር እስከ 4 ሺህ ብር የሆኑት 15% ግብር ይከፍላሉ። ከ4 ሺህ ብር እስከ 7 ሺህ ብር 20%፣ ከ7 ሺህ ብር እስከ 10 ሺህ ብር 25%፣ ከ10 ሺህ ብር እስከ 4 ሺህ ብር የሚያገኙ 30%፣ ከ14 ሺህ ብር በላይ የሚያገኙ ደግሞ 35% ግብር የሚከፍሉ
ነው። በጥሬ 30 ሺህ ገንዘብ ማለት ነው ይዛችሁ መገበየትም መቀበልም መስጠትም አትችሉም። ከዚህ በኋላ በ mobile banking ወይ ደግሞ በተለያዩ ነገሮች ነው መጠቀም የሚቻለው። በጣም በሚገርም ሁኔታ ደግሞ ከ2 ሺህ ብር በታች ደሞዛችሁ የሆነው ምንም አይነት ግብር እንደማትከፍሉና ከ2 ሺህ በላይ 15ም 30% እንደምትከፍሉ ተነግሯል ማለት ነው።
እጅግ ያስገርማል። እንግዲህ በጣም በጣም ያስገርማል። ኑሮ ተወዷል። በዛ ላይ ታክሱም ፌስታልም አትይዙም ተብለናል። ብቻ ይሁንሽ ይሁን። በዚህ ሳምንት ከሰማናቸው መረጃዎች ደግሞ በርካቶችን ያስገረመ አንድ መረጃ አለ። በደብረ ማርቆስ የሰማነው መረጃ ነው። ይህ መረጃ እንብላ በማለታቸው በጥይት ተረሽነው መሞታቸው ተሰምቷል። ዘንድሮ እንግዲህ በጣም አሳዝኗል። እንግዲህ በርካቶች ሰምታችሁታል። እነዚህ ሁለት ወጣቶች ሚሊሻዎችን እንብላ በማለታቸው በጥይት ነው ተረሽነው የሞቱት የተባለው። እስቲ መረጃ አዳምጠን እንምጣ።
እነዚህ ሁለት ወጣቶች በደብረ ማርቆስ ከተማ ነዋሪ ሲሆኑ ከቀሪ ሁለት ጓደኞቻቸው ጋር ምግብ ለመመገብ በከተማ በሚገኝ ምግብ ቤት ይገባሉ። ታዲያ እንደ ሀገሬው ባህል ከጎናቸው የተቀመጡ የሚሊሻ የጸጥታ ኃይሎችን እንብላ ሲሉ ይጋብዟቸዋል። ነገር ግን የሚሊሻ ኃይሎቹ ግብዣውን ከንቀት ወይንም ከማሾፍ አኳያ አይተውት በወጣቶቹ ላይ ተኩስ ይከፍቱባቸዋል። ሁለቱ ወጣቶች ወዲያው ሕይወታቸው ያለፈ ሲሆኑ ቀሪ ሁለቱ ጓደኞቻቸው በሕክምና ላይ እንደሚገኙ ታውቋል።
እንግዲህ እንደሰማችሁት ነው ውድ የተከበራችሁ ተመልካቾቻችን፣ እንብላ በማለትም የምትገደልበት ሀገር ላይ ደርሰናል። እንብላ ምግብ እንብላ ስላሉ ተኩስ ተከፍቶባቸው ህይወታቸው ማለፉን ተሰምቷል። እና ነፍስ እንደዚህ የቀለለበት ዘመን ላይ ደርሰናል። እግዚአብሔር እንግዲህ ደጉን ጊዜ ያምጣል፣ ደጉን ጊዜ ያምጣል። መረጃ ስንሸጋገር ደግሞ ታዋቂው ድምፃዊ፣ በበርካቶች ዘንድ የሚከበረው፣ በበርካቶች ዘንድ የሚወደደው ያሬድ ነጉ ቀለበት ማሰሩ ታውቋል ማለት ነው። ይህ ድምፃዊ ከዚህ በፊት በማረሚያ ተገኝቶ በርካታ እህቶቻችንን ማጽናናቱና በጣም ማገዙ ማስደሰቱ የሚታወቅ ነው። በመልካም ስራውም የሚታወቅ ነው። ያሬድ ነጉ ከዚህ በፊት በሰይፉ ፋንታሁን show ላይ ቀርቦም የቀድሞ የፍቅሩን ታሪክ በመናገርም እጅግ ማዘኑንና በጣም ትንሽ ተጎድቶም ወደ ጸበል መሄዱና ከዛ በፊት ደግሞ መታመሙ የሚታወቅ ነው። አሁን ደግሞ በኢንስታግራም ገጹ ላይ ደግሞ የቀለበት ማድረጉ ተሰምቷል ማለት ነው። እስቲ ይህን መረጃ አዳምጠን እንምጣ።
ድምፃዊ ያሬድ ነጉ ቀለበት ማሰሩን አስታወቀ። በቅርቡ አልበሙን የለቀቀው ያሬድ አርብ ምሽት ላይ በኢንስታግራም ገጹ ላይ ታዋቂውን የእንግሊዝኛ አባባል "When God writes your love story, it's more beautiful than anything you imagined"፣ ፈጣሪ የፍቅር ታሪክን ሲጽፍልህ አንተ ከገመትከው ከማንኛውም ነገር በላይ ውብ ይሆናል የሚለውን ከእጮኛው እጅ ጋር በማጋራት ልቤን ደስተኛ፣ በፍቅር የተሞላ፣ ፈገግ ያለ፣ ደህንነቱ የተጠበቀ ቤት እንዲሰማው ካደረገችኝ ልጅ ጋር ቀለበት አሰርኩ፣ አጨዋት ብሏል። እግዚአብሔር ለሁሉም ነገር ክብሩን ይውሰድ በማለትም እጮኛው እሺ ማለቷን ቀለበቷን በማሳየት ገልጿል። ያሬድ የእጮኛው ማንነት ግን አልገለጸም።
ነጉ እጮኛ ማን እንደሆነች አልታወቀችም። ግን በኢንስታግራም ገጹ ላይ የእጮኛውን እጅና ቀለበት በማሳየት በጣም የምወዳትን ሴት ቀለበት አስሬላታለሁ፣ እሷም ፈቅዳልኛለች በሚል ደስታውን ለሚወዱት አጋሮቹ ማጋራት ችሏል። ውድ የተከበራችሁ ተመልካቾቻችን በጣም ደስ ይላል። ቀሪ ዘመንን እግዚአብሔር ይባርክልህ፣ ትዳርን ይባርክልህ፣ ያሳካልህ። እኔ በመልካም ምግባሮቹ አውቀዋለሁ ያሬድ ነጉን። ከዚህ በፊትም በማረሚያ ባደረገውም እንደዚህ ነዳያን የሚያበላው፣ የተቸገሩ ሰዎችን ያበላል እና ደስ ይለኛል። እግዚአብሔር ደግሞ ትዳርን ይባርክልን ብለው ለ15 ዓመታት አሁንም እንግዲህ በአክቲቪስትነት፣ በፖለቲካነት፣ በማራበሽነት የሚታወቀው ዮኒ ማኛ ደግሞ ወደ ኦርቶዶክስ ተመልሼ አልመጣም እያለ ነው። ቀጣይ ጉዞ ወደ ፍቅር ሲዝም ይሁን ወደ ቡዲዝም አይታወቅም። እስቲ ምን እያለ እንደሆነ እንስማው።
ይመለሳል ኦርቶዶክስ። ጾታዬን ነው የምቀይረው፣ እንዳትረሳ ይሄን አባባል። ይህን ነገር በደንብ ልንገራችሁ። ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይሄን ጻፉት። ፋኖ 4 ኪሎ ከሚገባ ዜግነት ቀይራለሁ ብዬ ነበር አይደለ? አሁን ደግሞ ኦርቶዶክስ ከመሆኑ ጾታዬን ብቀይር ይሻላል። Remember that fact ነው ምና ለምን ፋኖ ስምምነት የለም፣ አንድነት የለም፣ አይገባም። ኦርቶዶክስ መሆን የሚያጸድቅ ነገር የለውም። ቢኖረው ገባ ጾታዬን ቀይራለሁ እያለ እሱ ነው የሚቀርበው።
እንግዲህ ይህ ግለሰብ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲወጣ ምንም አይነት እውቀት ኖሮት አልወጣም። ሲቀጥል ብትድንም ባትድንም ለራስ ነው አባቴ። ማንም የለመነ የለም። ጾታንም መቀየር ይችላል፣ ሃይማኖትን መቀየር ይችላል። እኛ ምንም አያገባንም brother። በአንተ ስጋና በአንተ ነፍስ ራስን እንጂ የምትዳኘው እኛ አይደለም ዮኒ ማኛ። ስለዚህ ጾታንም ቀይር ሃይማኖትንም ቀይር አያገባንም። ብትመጣ በሰማይ ቤት ደስታ ነው፣ ባትመጣም ለራስ ነው። በቃ አለቀ ደቀቀ። ሲቀጥል ኦርቶዶክስ መሆን መታደል መመረጥ ነው። እንዳንተ አይነት ሰው ምንም አይነት እውቀት ሳይኖረው፣ ምንም አይነት አስተሳሰቡ በጣም የደከመ፣ መጽሐፍ ቅዱስ አንድ ቀን አንብቦ ማያቅ፣ ስለ ቤተክርስቲያን ትምህርት የማያቅ ሰው መጣ አልመጣ ቤተክርስቲያን አይበርዳት አይሞቃት። ቤተክርስቲያን ብዙ ልጆች አሏት፣ አባቶች አሏት፣ ሊቃውንት አሏት። በዚህ አጋጣሚ ደግሜ የምነግርህ ነገር ማለት ዮኒ፣ ስለዚህ አንዳንተ አይነት ሰው ህዝቡን እየበከለ ህዝቡን እየረበሸ ያለ ሰው መጣም ቀረም ብዙም አይደንቀን አይገርመንም። ስለዚህ ጾታን ቀይር በዛው ብችልም ጾታ መጀመሪያ ወንድ ነህ ብዬ አላስብም፣ ሴት ስለሆንክ ነው brother።